አምባሳደር ላኪዛዲ, thank you for your time.
አመሰግናለሁ ክቡር አምባሳደር። ወደ ውይይታችን ከመግባታችን በፊት እስቲ የእንኳን አደረሳችሁ መልእክት ቢያስተላልፉልን።
Thank you very much. It's also my pleasure to have the occasion. And let me to express
በጣም አመሰግናለሁ። ይህ በዓል የእኔም ደስታ ነው። በዓሉን በተመለከተ ለመላው ኢትዮጵያውያን ልባዊ ምኞቴን ልግለጽ። አዲሱ ዓመት ጸጋ፣ ሰላምና መረጋጋት የሞላበት እንዲሆን እመኛለሁ። እስቲ ለአዲስ ዓመት ለኢትዮጵያውያንና ለጎብኚ እንግዶች በአማርኛ ሰላምታዬን ላቅርብ።
In Ethiopian, in አማርኛ, and to say to your visitors and all Ethiopian, መልካም አዲስ ዓመት.
እናመሰግናለን። መልካም አዲስ ዓመት። Thank you. When did you come first to Ethiopia?
አመሰግናለሁ። ኢትዮጵያ መቼ ነበር የመጡት? ለመጀመሪያ ጊዜ የኢትዮጵያ መሬት ሲረግጡ ምን ተሰማዎት?
የኢትዮጵያ ምድር የሰው ዘር መገኛ
Land of origin, sure.
In fact, it was just 2 years ago.
በእርግጥ ከ2 ዓመት በፊት ነበር ወደዚች ሀገር ስመጣ ለእኔ አስደናቂና አስደሳች ነበር። ምክንያቱም በአፍሪካ የመጀመሪያ ጉዞዬና ጉብኝቴ ነበር።
Interesting for me because it was my first assignment to Africa. During last 2 years, I was really pleased because
ባለፉት 2 ዓመታት ውስጥ ደስተኛ ነበርኩ። በኢራንና ኢትዮጵያ መካከል በርካታ ተመሳሳይ ነገሮችን አግኝቻለሁ። እንደ ዲፕሎማት ወደ አፍሪካ ለሚመጡ ዲፕሎማቶች አዲስ አበባ ትልቅ ዕድል ሆና አግኝቻታለሁ። የኢትዮጵያ ብቻ ሳትሆን የአህጉሩም ዋና ከተማ ናት።
City of Addis Ababa, but also this is the capital city of whole continent.
I love your office.
ቢሮዎትን ግቢውን ወድጀዋለሁ። በጥሩ ሁኔታ ያጌጠ ነው። የተለያዩ ዕደ ጥበቦች፣ ፎቶዎችና ምስሎች አሏችሁ። በሚገባ ዲዛይን የተደረገ ቢሮ ነው።
Thank you very much. In fact, it is a little samples of Iranian culture.
በጣም አመሰግናለሁ። በእርግጥ ይህ የኢራኖች ባህል ቅርስና ዕደ ጥበቦች ትንሹ ማሳያ ነው። ቢሮአችን ውስጥ ከሁሉም ማሳያ ለመጠቀም ሞክረናል። ከዚህ ቅርብ ባለው መኖሪያ ቤት ውስጥም እንደዛው። ያ ደግሞ ቢሮአችን ውስጥ ስንሆን ባህላችንንና ስልጣኔያችንን እናስታውስበታለን። በሌላ መልኩ ደግሞ ለእንግዶቻችንም እናሳያለን።
Our culture, our civilization, and also to show it to our visitors from the other hand.
በጣም ጥሩ ነው። አምባሳደር፣ ስለ ቤተሰቦ ሊነግሩን ይችላሉ?
In fact, yeah, I am 50.
56 ዓመቴ ነው። ባለትዳር ነኝ። ሁለት ልጆችም አሉኝ። 22 እና 25 ዓመታቸው ነው። ሴትና ወንዶች ሲሆኑ ሁለቱም ተማሪዎች ናቸው። የማስተርስ ዲግሪያቸውን ቴሄራን ዩኒቨርሲቲ እየተማሩ ይገኛሉ። የሚኖሩትም እዛው ቴሄራን ነው።
Actually in Tehran.
Yeah, I heard that.
ቴሄራን ዩኒቨርሲቲ ዓለም ላይ ዝነኛ ዩኒቨርሲቲ መሆኑን ሰምቻለሁ። እስቲ ስለ ቴሄራን ዩኒቨርሲቲ ይንገሩን።
In fact, as you said, it's the most important university, not only in
በእርግጥ አንተም እንዳልከው በኢራን ብቻ ሳይሆን በመካከለኛው ምስራቅም ጥሩ ዩኒቨርሲቲ ነው። ብዙሃን ባለስልጣናትና ታዋቂ ሰዎች ከቴህራን ዩኒቨርሲቲ ነው የተመረቁት። አዎ፣ የተመሰረተው ከ65 ከ70 ዓመት በፊት ይመስለኛል።
Are graduated from Tehran University. And now it has
አሁን ላይ የተለያዩ ፋካልቲዎች ሲኖሩት የተለያዩ ሳይንሳዊ መስኮችን ይሸፍናል። በሀገሪቱ ያሉ ዩኒቨርሲቲዎች ሁሉ እናት ተደርጎ ይወሰዳል።
And it is considered as the mother university of whole country.
You told me that you've been here at least for 2 years.
እዚህ ለ2 ዓመታት ያህል ነበሩ። ቢያንስ ለ2 ዓመታት ያህል። ኢትዮጵያን እንዴት ይገልጿታል? ሕዝቡን፣ ባህሉንና ታሪኩን እንዴት ይገልጹታል?
As I said, Ethiopia is a big country, with a great nation.
ኢትዮጵያ ትልቅ ሕዝብ፣ ጥንታዊ ስልጣኔና ብዝሃነት ያላት ትልቅ አገር ናት። በእውነቱ አስደናቂና አስደሳች ሆና አግኝቻታለሁ። ሁለቱም ኢራንና ኢትዮጵያ የ League of Nation መስራች ነበሩ፣ የተባበሩት መንግስታትም ጭምር። በ1922 የ League of Nation ሲመሰረት ኢራንና ኢትዮጵያ መስራቾች ነበሩ። በዛን ወቅት የነበሩት ጥቂት ሀገራት ብቻ ነበሩ። ኢትዮጵያ ትልቅና ጠቃሚ የታሪክ ዳራ ነበራት።
And Ethiopia both were among the founders. Then Ethiopia has its big and important historical background.
ኢትዮጵያውያን ህዝቦች በታሪካቸውና በብዝሃ ባህላቸው ይኮራሉ። ለምሳሌ እንደ ኢራናውያን ህዝቦች ሁሉ ኢትዮጵያውያንም ከባህልና ወጋቸው ጋር በጣም የተሳሰሩ ሆነው አግኝቻቸዋለሁ።
ይህ ደግሞ በኢራንና ኢትዮጵያ ሀገራትና ሕዝቦች መካከል ያለ ሌላኛው ተመሳሳይነት ነው።
I found that Ethiopian are really, really too much attached to their tradition and culture. And Ethiopians are also very attached to the religion.
ኢትዮጵያውያን ከሃይማኖታቸው ጋር በጣም የተቆራኙ ናቸው። እስልምናም ክርስትናም። ሁል ጊዜ እሁድና ቅዳሜ ሰዎች ወደ ቤተ ክርስቲያን ሲሄዱ አስተውላለሁ። አርብ ደግሞ ሙስሊሙ ወደ መስጊድ ሲሄድ አስተውላለሁ። ይህም ከባህል፣ ወግ፣ ጥንታዊ ስልጣኔያቸው ብቻ ሳይሆን ከሃይማኖታቸውም ጋር የተቆራኙ መሆናቸውን ያሳያል። ለጋራ እሴታቸው በተለይም ለቤተሰባዊ እሴታቸው ዋጋ መስጠታቸውን ያሳያል። ይህ በጣም ጠቃሚ ነው። ቤተሰብ በኢትዮጵያውያን ማህበረሰብ ዘንድ ትልቅ ዋጋ አለው።
The family values, familial values, which is really important. The family has a great importance in Ethiopian society.
Many people, especially foreigners, are claiming that
አምባሳደር፣ በርካታ የውጭ አገር ዜጎች አማርኛ ቋንቋ ይከብዳል ይላሉ፣ በተለይ pronunciation ኑ። ይሁንና አንዳንዶች ደግሞ አማርኛ ለመናገር ለመልመድ ቀላል ነው ይላሉ። እርሶስ ምን ይላሉ?
What is your feeling? How did you get it? Is it difficult or
ምን ያህል ቃላትን ከመዝገበ ቃላቶ ውስጥ ማግኘት እችላለሁ?
Proverbs from the Amharic language?
From my personal point of view, in fact, at the first step, I found Amharic really difficult because of its character, its writing, and
በእርግጥ የመጀመሪያ ሰሞን አማርኛ ከብዶኝ ነበር። Pronunciation ኑ ሳይሆን ፊደላቱና አጻጻፉ። Pronunciation ኑ ከጽሑፉ ይልቅ ቀሎኝ ነበር። ይህ እውነት ነው። የውጭ ጉዳይ መስሪያ ቤትን ከመቀላቀሌ በፊት ዋና የጥናት መስኬ ከሆነው political science ጎን ለጎን ቴሄራን ዩኒቨርሲቲ የአረብኛ ቋንቋን ተምሬ ነበር። የፈረንሳይኛና አረብኛ ቋንቋንም ተምሬያለሁ። ወደ ኢትዮጵያ ስመጣ ቃላቶቹ ለጆሮዬ እንግዳ አልነበሩም።
Study, I also learned French and Arabic language. When I came to Ethiopia, I noticed that the words are somehow familiar to my ear. And I find out that the origin of the
በአረብኛና አማርኛ ስርወ መሰረት ምክንያት መሆኑን ተገነዘብኩ። በተለይ አረብኛ ለሚናገሩ ወይም የአረብኛ እውቀት ላላቸው ሰዎች ምንም እንኳ በአንድ ጎኑ ከባድ ቢሆንም በሌላ ጎኑ ቀላል ነው። ይህ ነገር ደግሞ በቅርቡ የአማርኛ ቋንቋም በትንሹም ቢሆን መማር እንድጀምር አበረታታኝ።
A little bit Amharic language. In fact, I am a, let's say,
ምንም እንኳን አዲስና ጀማሪ ብሆንም ቢያንስ መሰረታዊ አማርኛ ለመማርና ለመሞከር እድሉ ስላለኝ ደስተኛ ነኝ። በጥቂት ወራት ውስጥ መሰረታዊ አማርኛ እንደምናገር ተስፋ አለኝ።
At least basic Amharic. I hope I'll be able to speak basic Amharic in few months.
How many words?
ምን ያህል ቃላትን ከመዝገበ ቃላቶ ውስጥ ማግኘት እችላለሁ?
አማርኛ
ጤና ይስጥልን።
In fact, as I said, I am a beginner. Just I start.
በእርግጥ እንዳልኩ ጀማሪ ብሆንም ከሰላምታ፣ ከሳምንቱ ቀናት፣ ቁጥሮች ነበር የጀመርኩት። በቃ መሰረታዊ ቃላት።
Basic words.
ለምሳሌ የትኞቹ?
Like what? You had already my
ሰላምታዬን በአዲስ ዓመት ምኞት ላይ ሰምተኸዋል።
But I can say also, እንደምን አደርሽ፣ እንደምን ዋሉ፣ እንደምን አመሹ።
እስካሁን ሰላምታ ላይ ኖት። ለወንድ፣ ለሴት።
Yes, different. Yeah. One of the difficulty, to be honest, one of the difficulty for
አዎ፣ እውነቱን ለመናገር አማርኛ በመማር ሂደት ውስጥ አንዱ ከባዱ ነገር በሴት፣ በወንድ፣ ለብዙ፣ ለአክብሮት መካከል ያለው ልዩነት ነው። ይህ ደግሞ በጥቂቱም ቢሆን ውስብስብ ነው። ነገር ግን ይህ የቋንቋውን ጥልቅነት የሚያሳይ ነው።
A little bit, let's say, complicated, but that is a sign of the richness of the language.
We'll come back to the language discussion later on. Now, just I want to ask you about Iran.
በጣም ጥሩ። ወደ ቋንቋ ውይይታችን ቆየት ብለን እንመለሳለን። ስለ ኢራን ልጠይቅዎት እፈልጋለሁ። ኢራን የባህል ብዝሃነት ያለባት፣ ታላቅ ስልጣኔ ያለባትና ንቁ ሕዝቦች ያሏት ሀገር መሆኗን ምጥን መረጃ አለኝ። ለመሆኑ ኢራን ምን አይነት ሀገር ናት? ሕዝቦቿ፣ ታሪክና ባህሏስ ምን ይመስላል?
And its people, history, culture, what it look like?
Let me just mention that in Iran we had in ancient time a big painter and thinker.
አንድ ነገር ልጥቀስልህ። ኢራን ውስጥ በጥንት ዘመን አንድ ትልቅ ሰዓሊና ፈላስፋ ነበር። የሀገሬው ነቢይ ነበር። ስሙ ማኒ ይባላል። ከ2000 ዓመት በፊት የነበረ ሰው ነው። ቻይና፣ ፐርሺያ፣ አክሱምና ሮም በእርሱ ዘመን የነበሩ ትላልቅ ጥንታዊ ስልጣኔዎች መሆናቸውን ገልጾ ነበር። በእውነቱ እንደ ኢራን ከወረስናቸው ባህልና ስልጣኔ ውስጥ ፐርሺያ ጥንታዊና ጠቃሚ ስልጣኔ ነበር። የኖረ ታሪካዊ ዳራችን ስለሆነ እንደሰትበታለን።
Really an ancient, an important civilization which we inherit as Iran. We inherit Persian civilization and culture. Historically, we enjoy such a long standing background. From cultural point of view, of course, because Persian Empire
ከባህል አተያይ አኳያ ፐርሺያ ኢራን ውስጥ ትልቅና ሰፊ ቦታ፣ ቀጠናና ግዛት ተቆጣጥሮ ስለነበር ከሌሎች ብሔሮችና ሃይማኖቶች እንዲሁም ሌሎች አካላት ጋር በሰላማዊ መንገድ መኖር ችለናል። ኢራን የስልጣኔ ቁልፍ ቦታ ላይ የነበረች ሀገር ነች። አሁንም ቢሆን እዚያ ቦታ ላይ ነች።
Was in the crossroad of the civilization from the ancient time still now. Recently, Iranians are really well educated. More than 60% of
ከቅርብ ጊዜ ወዲህ ኢራናውያን በጣም የተማሩ ናቸው። ከኢራናውያን ተማሪዎች ውስጥ ከ60% በላዩ ሴቶች ናቸው። በኢራን ዩኒቨርሲቲና ትምህርት ቤቶች ውስጥ ከወንዶቹ በቁጥር ይበልጣሉ።
The majority of the Iranian people actually are Muslims.
ብዙሃኑ ኢራናውያን ሙስሊም ናቸው፣ ወደ 98.8% አካባቢ። ክርስቲያኖችም አሉን፣ አይሁዶችም እንደዛው።
We have the Christian minorities, Zoroastrian minorities, even Jews, and also from a linguistic point of view, more than 10 different languages are used in
ከቋንቋ አኳያ ከ10 በላይ ቋንቋና ከ20 በላይ ዘዬዎች አሉን። በእርግጥ እንደናንተ ብዙ አይደሉም፣ ወደ 80 የሚጠጉት። ይሄኛው አንድ ነገር ነው። በሌላ በኩል ደግሞ ኢራን በእስላማዊ ባህልና ስልጣኔ ላይ ሚና ነበራት።
This is from one hand. From the other hand, Iran had an important role in the Islamic culture and civilization. Most of the scientists, Muslim scientists,
ብዙሃን ሙስሊም ሳይንቲስቶች ኢራናውያን ነበሩ። ይህም ኢራን ወይም ፐርሺያ በዓለም ባህል ስልጣኔ ላይ በነበራቸው ሚና ሳቢያ ነው። ምክንያቱ ይህ ነው። የአረብኛ ሰዋሰው ሳይቀር የተጻፈውና የተመደበው በኢራናውያን ሳይንቲስት ነው። የኢራን ባህልና ስልጣኔ በተለያዩ መስኮች ማለትም በሕክምና፣ በኢንዱስትሪ፣ ሳይንስ፣ ፊዚክስ፣ ኬሚስትሪ፣ በተለያየ ዘርፍ በ space science ጭምር ተጠቃሽ ነው።
In the science, in the physics, in the chemistry, in different part, even in the space science was always eminent.
You earlier mentioned that China, Rome, Aksum, and Persia, of course.
ሮም፣ ቻይና፣ አክሱም እንዲሁም ፐርሺያ ለዘመናዊነት ወይም ዘመናዊ ሕይወት ጠንካራ መሰረት የጣሉ ታላቅ ጥንታዊ ስልጣኔዎች ናቸው። በእኔ እምነት ኢራንና ኢትዮጵያ ሊኮሩበት የሚገባቸው የዓለም ታሪክ ይመስለኛል።
An interesting or a good story, a good part of the world's history. And I feel that Iran and Ethiopia should be feeling proud of that.
Sure. We both, Iran and Ethiopia, both, we are really
ትክክል፣ በሚገባ ትክክል። ሁለታችንም ኢራንና ኢትዮጵያ ለስልጣኔና ባህል በነበረን ሚና ባለፉ ታሪኮቻችን እንኮራለን። ነገር ግን ባለፈ ታሪካችን ብቻ መቅረት የለብንም። ለበለጠ ትብብር ያለፈውን ታሪክና ስልጣኔ እንደ ሀብት ቆጥረን ወደ ዘመናዊነት ዓለም መምጣትና ዘመናዊ መስክ ላይ ለውጥ መፍጠር ይኖርብናል። ይህ በጣም ጠቃሚ ነው። ባለፉት ዘመናት እንዲህ አይነት አስደናቂ ስልጣኔና ባህል ነበረን። ያንን ካለፈው ወርሰናል። ኢራንና ኢትዮጵያ አንድ ላይ በመሆን ለወጣቱ ትውልድና ለዘመናዊ ማህበረሰብ የበለጠ ዕድሎችን ለማስተዋወቅ ጠንክረው መስራት ይኖርባቸዋል።
Had such a glorious Civilization and culture in the past. We inherited all that and we should continue and work on that together, Iran and Ethiopia, to promote further opportunity to the younger generation and to the modern society.
Linguistic scholars say that language
ስለ ቋንቋ አሁንም ጥያቄዎች አሉኝ። በግሌ ቋንቋና ባህል ይስቡኛል። የስነ ቋንቋ ባለሙያዎች ቋንቋዎች እርስ በርስ የሚጋሯቸው ነገሮች እንዳሉ ይናገራሉ። ምናልባት ወይ በፊደላት አሊያም በተወራራሽ ቃላት ሳቢያ ሊሆን ይችላል። በዚህ ረገድ በርካታ ሰዎች እኔንም ጨምሮ ፐርሺያና አረብኛ ቋንቋ መካከል ያለው ልዩነት ይምታታብናል። በእርግጥ በርካታ የሚጋሯቸው ነገሮች ቢኖሩም በመካከላቸው ጥርት ያለ ልዩነት እንዳለ ይሰማኛል። ስለዚህ በአረብኛና ፐርሺያ ቋንቋ መካከል ያለ ተመሳሳይነትና ልዩነት ምንድን ነው?
What are the similarities and differences between Arabic and Persian languages?
There is a big commonality or
በእርግጥ የሚጋሯቸው ተመሳሳይ ነገሮች ይኖራሉ። መሰረታቸው ተመሳሳይ ነው። ፊደላቱ ተመሳሳይ ነው። ግን ፐርሺያ ላይ ከአረብኛው በተለየ አራት ተጨማሪ ፊደላት አሉን። በሌላ መልኩ ጽሕፈቱ ተመሳሳይ ነው ማለት ይቻላል።
From the other hand, the writing is the same almost, but the pronunciation are different.
ነገር ግን pronunciation ኣቸው የተለያየ ነው። ትርጓሜያቸውም እንደዚያው። ፐርሺያ ቋንቋ ውስጥ በተለያየ ትርጓሜ 50% ያህል የአረብኛ ቃላትን እንጠቀማለን። በተመሳሳይ ትርጓሜ ማለት ግን አይደለም። በእርግጥ የሚጠቀሱ በርካታ ምሳሌዎች ይኖራሉ። ግን በዚህ ቃለ መጠይቅ ወይም ውይይት ላይ መጥቀሱ አሰልች ሊሆን ይችላል። ኢራናውያን የአረብኛ ቃላትን ሲሰሙ ቃላቶቹ እንግዳ አይሆኑባቸውም። በሃይማኖታዊ ጉዳዮችም ትርጉማቸውም እጅግ የተቀራረቡ ናቸው።
They heard Arabic words. The words are familiar.
That's interesting. We had a very strong
ጠንከር ያለ የክረምት ወቅት ነበር ያሳለፍነው። በጣም ይዘንብ ነበር። ለመሆኑ የኢትዮጵያን ክረምት እንዴት አሳለፉት? አምባሳደር፣ ቀዝቃዛ ነበር?
Not for me. It depends on the different individual. In fact, I was born in a mountainous area in Iran. In the
ለእኔ እንኳን አልነበረም። ልዩነቱ እንደየግለሰብ የሚወሰን ነው። በእርግጥ የተወለድኩት የኢራን ተራራማ አካባቢ ነበር። ሰሜን ምዕራብ የኢራን ተራራማ አካባቢ ነው። ቀዝቃዛ የአየር ጸባይ ያለበት ቦታ ነበርኩኝ። ስለዚህ የዝናብ ወቅቱን ቀዝቃዛ ሆኖ አላገኘሁትም። አዲስ አበባ ጥሩ ነገር የአየሩ ሁኔታ ነው። ጥሩ የአየር ሁኔታ ነው ያለው። በተለይ በግሌ አስደናቂና አስደሳች ሆኖልኛል። እንደውም ቀዝቃዛ የአየር ጸባይ መሆኑን እንኳ ልብ አላልኩትም። የተወለድኩት የኢራን ተራራማ አካባቢ ስለሆነ የልጅነት ጊዜዬንም ያሳለፍኩት እዛው ነበር። የምስራቅ አውሮፓ በጣም ቀዝቃዛ ቦታም ኖሬያለሁ። ሀገሬ ኢራን ውስጥ አንዳንድ ጊዜ ከዜሮ በታች የአየር ንብረት ይኖረዋል። እናም አዲስ አበባ ለእኔ ያን ያህል ቀዝቃዛ ናት ማለት አልችልም።
Then Addis Ababa is not really cold for me.
Assume that you have complete
ዛሬ በኢትዮጵያ ያለዎትን የኢራን አምባሳደርነት ስራ አጠናቀዋል ብለው ያስቡት። ምን ይሰማዎታል?
Hard question. To be honest, as a diplomat, we used to move a lot from a country to another.
ከባድ ጥያቄ ነው። በእውነቱ እንደ ዲፕሎማት ከአንድ አገር ወደ ሌላ አገር ብዙ እንቀሳቀስ ነበር። በዲፕሎማቲክ ስራ ውስጥ አገርን ለማገልገል በየ3 ወይም 4 ዓመት ውስጥ እንዟዟራለን። እዚህ ትላመድና ከዚያ ጥለህ ትሄዳለህ። እንግዲህ የስራችን ጠባይ ነው።
Our career. Then, although we used to such a life, but for sure, I'll be upset and I will miss
በእርግጠኝነት እበሳጫለሁ። ኢትዮጵያ ትናፍቀኛለች። የኢትዮጵያ ባህል፣ ወግ እና ምግቦች፣ እንጀራ፣ ዶሮ ወጥ፣ ቡና የመሳሰሉትን አልረሳቸውም። ኃላፊነቴ ሲጠናቀቅ ለመመለስ እገደዳለሁ። ነገር ግን እርግጠኛ ነኝ፣ በዚህ ቃለ መጠይቅ አረጋግጥልሃለሁ፣ ኢትዮጵያን በፍጹም አልረሳትም።
Even when at the end of my career, for sure, I'll be obliged to go back. But I'm sure, and I can assure you through your channel, through this interview, that I won't never forget Ethiopia.
ለኢትዮጵያውያን ምን አጠቃላይ መልእክት አለዎት?
My last message to the Ethiopian is that we have a lot in common.
ለኢትዮጵያውያን ያለኝ የመጨረሻ መልእክት የምንጋራቸው በርካታ ነገሮች አሉን። ተመሳሳይ ቤተሰብ፣ ባህል፣ ጥንታዊ ስልጣኔ። ከሶስተኛ ወገን ጣልቃ ገብነት በራቀ መልኩ ሁለታችንም የሚጠቅም የሁለትዮሽ ግንኙነታችንን ለማጎልበት ልንጠቀምበት ይገባል። እርስ በርስ ልንሰጣጥ የምንችላቸው በርካታ ነገሮች አሉን። ከሶስተኛ ወገን ጫናና ፍላጎት ውጪ የሁለታችንም ሕዝቦችና ሀገራት ለመጥቀም የሁለትዮሽ ግንኙነታችንን መገንባት እንዳለብን ልብ ልንለው ይገባል። ይህ የመጨረሻ መልእክቴ ነው።
Third parties' pressures or willings to build up and to increase our bilateral relation in the favor of our both our nation and our both countries. That is my last message.
አመሰግናለሁ አምባሳደር ላኪዛዴ።
አመሰግናለሁ።
ለጊዜዎት በጣም አመሰግናለሁ።
አመሰግናለሁ።